የተከበራችሁ ተመልካቾቻችን፣ አሁን ደግሞ የጠዋት ገበያን የምንከታተልበት ሰዓት ላይ ደርሰናል። ባልደረባችን መቅደስ እንዳለ መረጃዎቹን ልታደርሰን በድጋሚ ስቱዲዮ ትገኛለች። እንኳን ደህና ቆየሽን።
በድጋሚ እንዴት ቆያችሁ?
ደህና ነን እኛ። መቀጠል ትችያለሽ።
እሺ፣ አመሰግናለሁ። እንዴት አደራችሁ ተመልካቾች። በድጋሜ የጠዋት ገበያ መረጃዎቻችን ጀምሯል። መቅደስ እንዳለ መረጃዎቹን ነግራችኋለሁ። አብራችሁን ሁኑ። አሁን አሁን ቁጠባን መሰረት አድርጎ በሚገኝ ገንዘብ ሕይወትን የመቀየር ልማድ እየሰፋ ይገኛል። በዚህ በኩል የቁጠባና ህብረት ስራ ማህበራት ያላቸው ሚና እየጨመረ ነው። እነዚህ ተቋማት በዝቅተኛና መካከለኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ እያደረጉ ይገኛሉ። ባልደረባችን ብሩክታይት አስራት በዚህ ዙሪያ ያዘጋጀችውን ተከታትለን እንመለስ።
ስራ ለመስራት እንዳለብኝ ውስጤን አሳምኜ ለእሱ ስራ መነሻ የሚሆን ካፒታል ከየት ማግኘት አለብኝ የሚለውን እንትን በማለት ብድርና ቁጠባ በመቆጠብ 4 እጥፍ የቆጠቡትን ከነሱ በመውሰድ ልብስ ቤት ነው የከፈቱት። እንደ ዋስትና አይነት የብድርና ቁጠባ ተቋማት ለመስራት ፍላጎቱ ኑሯቸው፣ ፕሮግራሙ ኑሯቸው የካፒታል እጥረት ላለባቸው የህብረተሰብ ክፍሎች በጣም ፍቱን የሆነ የካፒታል መነሻ ካፒታል ምንጭ ናቸው ማለት ይቻላል።
ማህበራችን የተመሰረተው 2014 ተመሰረተ ማለት ይቻላል። መነሻ ካፒታላችን ከ81 ሺህ ብር በላይ ካፒታል ነበር የተመሰረተው ማለት ነው። ይህንን ስንመሰረት አንደኛ ሁሉንም ያማከለ፣ ከላይ ሀብታሙንም ከታች በጣም የዝቅተኛ ኑሮ የሚኖሩን ባማከለ መንገድ የቁጠባውን መጠንም የእጣውን መጠንም በማመጣጠን even የብድሩን ራሱ ማለት ነው ከትንሽ ተነስተን ዝቅተኛ ለሆነው የማህበረሰብ ክፍል ከዝቅተኛ የወለድ መጠን ተነስተን አሁን ከ57 በላይ እንግዲህ ያለው አባል ያ ነው፣ ከ57 በላይ እና ከ10 ሚሊዮን ብር በላይ ብድር ሰጥተን ቤት ተጨማሪ አድርገው ቤት የገዙ አሉ፣ መኪና የገዙ አሉ። የቁጠባ ባህልን ባዳበርን ቁጥር አንደኛ እንደ መንግስት እንደ ሀገር የተማረ trained የሆነ ክህሎቱ የዳበረ ሰው እንፈጥራለን። ሁለተኛው ደግሞ ወጣቶችን ወደዚህ አመጣን ማለት ቁጠባ ባህላቸውን እናዳብራለን፣ ስልጠና እንሰጣቸዋለን፣ የራሳቸውን ኢንቨስትመንት ይከፍታሉ፣ ትልቅ አስተዋጽኦ ያደርጋሉ ማለት ነው። እነዚህ ሰዎች
ህብረት ስራ ማህበራት ስንል የጋራ ችግር ያለባቸው ሰዎች በጋራ መጥተው ችግራቸውን የሚፈቱበት፣ ግን ሲመጡ ምን ይዘው መምጣት አለባቸው? እውቀታቸውን ይዘው መምጣት አለባቸው። ጉልበታቸውን ይዘው መምጣት አለባቸው። ገንዘባቸውን ይዘው መምጣት አለ። እነዚህን አቀናጅተው ያንን የጋራ problem ወይም የጋራ interest solve የሚያደርጉበት ፕሮግራም በመሆኑ participation ይጠይቃል።
መንግስትን ከመደገፍ አንጻር፣ unemployment ን ከመቀነስ አንጻር ከፍተኛ አስተዋጽኦ ነው ያላቸው። የራሳቸውን ስራ ይፈጥራሉ፣ በስራቸው ደግሞ ሌሎቹን ይቀጥራሉ። በሌላ መንገድ ደግሞ ማህበሩ በራሱ ቅጥር ሰራተኞችን ቀጥሮ ያሰራል ማለት በየደረጃው የተሻለ ክፍያ እየከፈለ በቀጣይም እያደገ ሲመጣ የሰራተኛ ቁጥርም እየጨመረ፣ የአባሉ ቁጥር ሲጨምር የሰራተኛ ቁጥርም እየጨመረ ስለሚመጣ በዛ መንገድ ትልቅ ሚና እየተጫወቱ ያሉ የፋይናንስ ተቋማት ናቸው ማለት ነው።
የገንዘብ ቁጠባ ህብረት ስራ ማህበራት ሲደራጁ በሀገር አቀፍ ደረጃ ቢሆኑ ለሀገራችን እድገት ወሳኝ ነው የሚል recommendation አለ። Because ስልጣኑም የፌዴራል ስለሆነ ማለት ነው። All over the country ያሉትን የገንዘብ ቁጠባ ህብረት ስራ ማህበራትን national registration system ቢኖርና ይህም ቢያደርግ መንግስት መበደር የማይችሉትን የማህበረሰብ ክፍሎች በፋይናንስ ተጠቃሚ ያደርጋል፣ ፍትሐዊነት ይመጣል፣ እኩልነት ይመጣል ብለን እናምናለን። ከመንግስት ይሄን እንጠብቃለን።
በርካቶች ሕይወታቸውን ለመቀየር በማሰብ ህገወጥ ስደትን በሚመርጡበት አካባቢ የሚኖረው ተወልደ ጫፋ ከሀገር ሳይወጡ መለወጥ እንደሚቻል ማሳያ ሆኗል። የመቀየር መሰረቱ ስደት ሳይሆን ጠንክሮ መስራት ነው የሚለው ወጣቱ በተለያዩ የግብርና ስራዎች ተሰማርቶ ለሌሎችም የስራ እድል ፈጥሯል። ወጣቱን ሪፖርተራችን ዮሐንስ ፍስሐ አናግሮታል። ተሞክሮውን ከራሱ አንደበት እንከታተል።
ተወልደ ጫፋ ሞልኬቾ ይባላለሁ። ከስደት መልስ ቀጥታ ወደ ትውልድ ቀዬ የተመለስኩኝ የወተት ከብት እርባታ ስራዬን ነው የሚያስጎበኛችሁ። ከሰራን በሀገራችን መለወጥ እንችላለን። ስደት ሀገር ሄደን እንኳን ካልሰራን እንኳን መለወጥ አንችልም። ምክንያቱም በሀገራችንም ሰርተን መለወጥ እንደምንችል፣ ሰርቶ የመጣ ሰው ደግም በከተማ ዘርፍ ላይ ብቻ ሳይሆን በገጠሩ ስራዎች ላይ፣ በማምረቱ ላይ፣ በከብት እርባታ፣ ዶሮ እርባታ፣ ፍየል፣ በግ እርባታ ላይ ቢሰማራ በጣም ውጤታማ እንደመሆን ጭምር ማሳያ ነው እዚህ ጋር ያሳየ ነው፣ ሰርተን ያሳየ ነው። እነዚህ የወተት ከብት እርባታ ናቸው። ወደ 55 የሚሆኑ ሰራተኞች የስራ እድል ፈጥረናል። ይህንን የስራችን ውጤት ደግሞ ወደ ከተማ ወስደን ከተማ ላይ ወደ ከ150 እስከ 200 ሊትር የሚሆኑ በቀን እናቀርባለን። በከተማ ላይ እርጎ ቤት ከፍተናል። እርጎም ማኪያቶም እንሸጣለን። እዛ ጋር አድርገን ስራዎቻችን የምንሸጠው ማለት ነው። እርባታ ለመክፈት ለሚፈልግ ሰው እኔ መምከር የሚፈልገው አንደኛ ለከብቶች መኖ ሲያዘጋጅ መኖ ብክነትም እንዳይኖር የተለያየ አይነት መኖ ቀያይሮ መስጠት አለበት። ለከብቶች መኖ መትከል ብቻ ሳይሆን እርባታው ለሚሰሩ ሰራተኞችም ከውጭ እንዳይገዛ የሰውንም መኖ የከብቶችን መኖ ማዘጋጀት አስቀድሞ ማዘጋጀት አለበት። እዚህ የምታዩት ይሄ አሁን የጎመን እዚህኛው ጎመን ነው። ጎመን አለ ለሰራተኞች፣ እዚህ ለሚሰሩ ሰራተኞች ማባያ ነው። በዛኛ በኩል ደግሞ ቲማቲምም አለ፣ ቃሪያም አለ። ከዛ ከዚሁ ነው አብዛኛውን ምግብ የምናገኘው። ይሄ ዱባም አለ። ከዚሁ ነው መኖ በተለያዩ መኖችን የምናገኘው። አሁን ደግሞ እዚህ ጋር የጥጆቹን ቤት ላስጎበኛችሁ። እነዚህ ጥጆች በጣም የምርጥ ዘር ከብት ዝርያ ናቸው። እነዚህ ጥጆች አሁን ሲደርሱ ለአካባቢው ህብረተሰብ ራሱ አሁን አሪፍ የሆነ የከብት ዝርያ ለማሳዝ እነዚህ ነው አሁን የምንጠቀማቸው። ወደፊት ሲወልዱ ወተታቸውን አይተን ምን ያህል ሊትር እንደሚታለቡ ካየን በኋላ የሚፈልግ አካባቢ ህብረተሰብ ካለ ከዚሁ አንስተን ከከብቱም ቢሆን ከጥጃው አንስተን እንሰጣለን። እነዚህ ዶሮዎች almost ወደ 250 የሚሆኑ ዶሮዎች ነው ያሉኝ። ከነዚህ ዶሮዎች daily እስከ 150 እስከ 200 እንቁላል በ daily እናገኛለን። እኔ መጀመሪያ ሲጀምር በሁለት ከብትና በ20 ዶሮን መነሻ አድርጌ የጀመርኩኝ። አሁን ግን ያለው ወደ 250 ዶሮ ደርሷል። Almost ወደ 27 የሚሆኑ ጥጃና ትላልቅ ከብቶች ወደ 27 የሚሆኑ ደርሷል። እግዚአብሔር ይመስገን። ከእግዚአብሔር ጋር ወጣቱ ትውልድ ማስተላለፍ የሚፈልገው መልእክት ቢኖር ከአገር ውጭ ሄዶ ብቻ መለወጥ ሳይሆን ከሰሩ አገር ላይ መለወጥ ይቻላል። ካልሰሩ ግን ውጭ ሄዶ መለወጥ እንደማይቻል ማስተላለፍ ይፈልጋለሁ። ስለዚህ አሁን መንግስት ደግሞ የተመቻቻ ነገሮችን አመቻችተዋል። መንግስት ባመቻቻቸው ነገሮች ላይ በልማት ትሩፋቶች ላይ focus አድርጎ ከሰሩ ክፍት የስራ ቦታ ማለት እዛ ቦታ ስላለ፣ ክፍት ቦታ እዛ ስላለ ኮሌጅ ገብቶ ትምህርት ጨርሶ ለተቀመጡ ወንድሞቼ ማስተላለፍ የሚፈልገው መነሻ አድርገው ከትንሽ ሰርቶ መለወጥ እንደሚቻል አድርገው መጀመሪያ አእምሯቸውን ካሰሩ ሰርቼ እለወጣለሁ ብሎ መጀመሪያ የሚያስፈልገው ብር ሳይሆን የአእምሮ መለወጥ ስለሆነ አእምሯቸውን ሰርቼ እለወጣለሁ ብለው ወደ በማንኛውም ስራውን ሳይንቁ ገብቶ ከሰሩ መለወጥ ይቻላል። እኛ ሀገር በጣም የምንጎዳው ስራ እንመርጣለን። መምረጥ የለብንም። ማንኛውንም ስራ መስራት ነው ያለብን።
በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦችና የምንዛሬ ተመን እንዲሁም የግብርና ምርቶች ወቅታዊ የዋጋ መረጃን አብረን እንከታተል። የአዲስ ቀን የጠዋት ገበያ መረጃዎቻችን አብቅተዋል። መቅደስ እንዳለ አብሬያችሁ ቆይታ አድርጌ ነበር። መልካም ቀን ይሁንላችሁ። ቀዳማዊት፣ መድረኩ የእናንተ ነው።
እናመሰግናለን። መልካም ቀን ናቸው።